بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. وعن سالم عن أبيه رضي الله عنه أنه رأى النبي صلى الله عليه وسلم وأبا بكر وعمر يمشون أمام الجنازة. رواه الخمسة وصححه ابن حبان وأعله النسائي وطائفة بالإرسال. الحديث صحيح رواه أحمد. ብዙ ጊዜ ሙስነድን በሙጀለድና በሶፍሓ ነው ተብሏል። አሁን በሐዲስ በረቅመል ሐዲስ ያወጣል። አልኢማም አሕመድ ፊል ሙስነድ 4539ኛ ሐዲስ ይላል። ወአቡ ዳውድ 3179፣ ወነሳኢ አራተኛ 56 ሙጀለድና ሶፍሓ ማለት ነው። ወቱርሙዚ 1007ኛና 1008ኛ ሐዲስ፣ እብኑ ማጃህ 1482፣ እብኑ ሒባን 766 እና 767፣ 768፣ ሶስት ቁጥሮች በተከታታይ ማለት ነው። መዋሪድ ጠይብ። ይሄ ሐዲስ የሚያስተላልፈው ሐዲሱን አታቢዕ አልማዕሩፍ ሳሊም ናቸው። የአብዱላህ ብን ዑመር ልጅ ናቸው። ሳሊም እብኑ ዓብድላህ ብን ዑመር እና አሐዱል ፉቀሃ ሰብዓ ናቸው ይባላል። ፊ ቀውሊን ከአባታቸው ከአብዱላህ ብን ዑመር ይዘው ረዲየላሁ ዐንሁ አብዱላህ ብን ዑመር ምን ይላሉ? አነሁ አይ ዓብደላህ ብን ዑመር አው አባ ሳሊም ረአ ነቢየ ሰለላሁ ዐለይሂ ወሰለም የአላህን ነቢያችንን የአላህን መልእክተኛ አይቻለሁ። ወአባ በክሪን ወዑመራ ረዲየላሁ ዐንሁማ ከነሱ ከነቢያችን ሰለም በኋላ ደግሞ አቡበክርንም ዑመርንም አይቻለሁ አሉ እብኑ ዑመር። የምሹነ አማመል ጀናዘቲ ከጀናዛ ፊት ለፊት ሲሄዱ ነው ያየኋቸው አሉ። ስለዚህ ይሄ ሐዲስ እንግዲህ ቡኻሪ ማን ነው ያለው? ረዋሁ الخمسة ወሰሐሐሁ ኢብኑ ሒባን። خمسة ማለት እንግዲህ አስሐቡ ሱነን الأርበዓና አልኢማም አሕመድ ፊል ሙስነድ ከዛሊከ ኢብኑ ሒባን እያሉ ነው። እሳቸውም ተስሒህ የሚያደርጉት بعد إخراجه في صحيحه ከኢኽራጅ ታደረጉ በኋላ ነው። ስለዚህ ከዚህ የተነሳ አንዳንዶች አይማዎች ጀናዛ ጋር የሚሄድ ሰው በፊት ለፊት ነው መሄድ ያለበት፣ አፍበሉ እሱ ነው አሉ። ማስረጃቸው ይሄ አብዱላህ ብን ዑመር ሐዲስ ነቢያችንንም ሰለላሁ ዐለይሂ ወሰለም ወበዕደሁ ኸሊፈታሁ አባበክርንም ዑመርንም ከጀናዛ ፊት ለፊት ሲሄዱ ነው ያየሁት። አማም ማለት ፊት ማለት ነው። ስለዚህ አማም አልጀናዛ መሄድ ነው መሽሩዑ የሚሉ አኢማዎች አሉ። ሐዲሱ ከማ ሰሚዕና ሰሒህ ነው። አልኢማም ነሳኢ ሙርሰል ሆኖ ነው የተወራው ብለው የተወሰኑ ጣኢፋ ማለትም ሌሎችም ምን አልአኢማ የተወሰኑ ጀማዓዎች ሙርሰል ነው በሚለው ማዕሉል ነው ብለውት ነበር። ላኪን መውሱል ሆኖ ተወርቷል። መውሱል ሆኖ የተወራውም ሰሒህ ነው እያሉ ነው ሙኸሪጁ። አንዳንዶቹ ደግሞ ኸልፈል ጀናዛ ነው የሚከደው ያሉም አሉ። የሚያመጡት ማስረጃም አለ። አንዳንዶቹ ደግሞ አልአምሩ ዋሲዕ ፊል ቡኻሪም ተዕሊቅ የሆነ የሚመጣ ነገር አለ። እሱ አን የሚኒሃ አን ሽማሊሃ አማማሃ ቅዳማሃ መሄድ ይቻላል የሚል ምን ባዕድ ሰሓባ ወለዓለሁ አነስ ይመስልኛል የሚል ተዕሊቅ አውርተዋል። ስለዚህ ሶስት አይነት አወራሮች አገኘን። የሚመሩት ሁላቸውም አላ ከውን አልአምሪ ዋሲዓን አምሩ ምንድነው ነው የምንለው? ዋሲዕ ሽእታ መሸይተ አማመሃ ወኢን ሽእተ ኸልፈሃ ወኢን ሽእተ አን የሚኒሃ አን ሽማሊሃ። እግር መንገዳችንንም የምንረዳው የምሹነ ስለተባለ ጀናዛ የሚከተል ሰው አይጋልብም። ሲመለሱ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰሐቢ ቀብረው ሲመለሱ ጋልበው ተመለሱ የሚል ሙስሊም ላይ ያሳልፈናል። ሲመለስ ላበእስ፣ ሲሄድ ግን ለዶሩራ ለሐጃ ካልሆነ አሁን እንግዲህ ነገሮች ሰው ስለሚበዛ መቃብሩ ስለሚርቅ በመኪና በምናምን ነው። ጀናዛው ራሱ የሚሄደው በምንድን ነው ብለናል። በፊት መሽሩዑ ሊኩል አህል መሐላ ለየአካባቢው መቅበር አላቸው። ሱናውም እንደዛ ነው። እዛው ቀብሩ ቅርብ ነው። አላ አክታፊ ሪጃል ነው የሚወሰደው ወደ መቃብሩም። ሰዎችም ሲከተሉ በእግር መከተል ይሄ ነው መሽሩዕ፣ በእግር መሄድ። ዶሩራ ካለ ሐጃ ካለ እሱ እንግዲህ الضرورة تقدر بقدرها ይሆናል። ላኪን አልሙተዓረፍ ዐንደ ሰለፍ ጀናዛ ጋር የሚሄድ ሰው በእግሩ ነው የሚሄደው ማለትን ከዛ ሐዲስ እንረዳለን። ጠይብ እንግዲህ ፊት ለፊት ነው የሚሄደው የሚሉት ሰዎች የዚህን የአብዱላህ ብን ዑመርን ሐዲስ ማስረጃ ከማድረጋቸው አሻገር ሹፋዓ ናቸው ይላሉ። ጀናዛን የሚሸኙ ሰዎች ለዛች ለጀናዛዋ ሹፋዓዎች ስለሆኑ ሸፊዕ አማላጅ ሽማግሌ ቀደም ነው የሚለው ቀደም ማለት አለበት ይላል። ከኋላ ነው የሚሄዱት የሚሉት ሰዎች ደግሞ ሐዲሶቹ የወረዱት በሌላ ሐዲስ መን ተቢዐ ጀናዘተን በሚል ለፍዝ ነው የወረደው። ተቢዐ የሚባለው ተከተለ ማለት ምን ሲሆን ነው አሉ? ከጀናዛዋ በስተኋላ ሲሆን ነው ተቢዐ የሚባለው። ተበዐም ሆነ ተቢዐ። በሁሉም በኩል ይሄድ የሚሉት ደግሞ ሰዎች ጀናዛን የተከተለ ወይም ጀናዛ ጋር የሄደ ትናንትና ቀርተናል ሐዲሱን የአቡ ሁረይራ ሐዲስ ፈጠን አድርጉ ብለዋል። ጀናዛን ፈጠን አድርጉ። ስለዚህ ኸይር ከሆነ ወደዛ ወደ ኸይሩ ወደ ተዘጋጀላት ኸይር ታስቀድሙታላችሁ። ሲዋ ዛሊክ ከሆነ ደግሞ ከዚህ ከትከሻችሁ ቶሎ ታወርዱታላችሁ ስላሉ ከኋላ ብቻ ወይ ከፊት ብቻ ይሄድ ቢባል ሱርዓው ትንሽ ይቀንሳል። እንደፈለጉ ይሄዱ ከተባለ ለማፍጠን ይመቻቸዋል የሚል ሌላ ሕከሞችን በየጎኑ ያመጣሉ። አላ ኩል አህዋል እንዳልኩት መግቢያ ላይ አልአምሩ ዋሲዕ ተሐጁር ልናረግ አንችልም። አንዳንዶቹ ደግሞ ያው የመጋለብና ያለመጋለብ ተፍሲል ላይም ያመጣሉ። የጋለበ እዚህ ቦታ ይሄድ፣ ያልጋለበ ከፊት ይሄድ፣ እሱንም የፈሰሉም ይኖራሉ። በሱ ዙሪያም የተወራ አሰር ይኖራል። አልሙሂም ከዛ ሐዲስ የምንረዳው አንደኛ ጀናዛ ጋር የሚሄድ ሰው በእግር መሄድ ከተቻለ ضሩራ ምናምን ከሌለ መሻ የሚባለው ሰውየው በእግሩ ሲሄድ ነው፣ ሳይጋልብ በእግሩ ሲሄድ ሲጓዝ። ስለዚህ የምሹነ ስላለ በእግር መሄድ መስኑንና መሽሩዕ መሆኑን፣ ሌላ አማመል ጀናዛ መሄድም ከዛሊከ መሽሩዕ መሆኑን ከአብዱላህ ብን ዑመር ሐዲስ እንረዳለን። طيب وعن أم عطية رضي الله عنها قالت نهينا عن اتباع الجنائز ولم يعزم علينا متفق عليه። حديث ቡኻሪ 1287 ሲሆን ሙስሊም 938 ይገኛል አሉ። ይሄ ደግሞ እንግዲህ አሕካም አልኢስላም አብዛኛዎቹ አሕካሞች ተዑሙል ጅንሰይን እስልምና ያሉ አሕካሞች ሁለቱንም ጾታዎች ነው የሚመለከቱት ብለናል። ለሴት መሽሩዕ የሆነ ለወንድም መሽሩዕ ይሆናል። ለወንድ መሽሩዕ የሆነ ለሴትም ምን ይሆናል? መሽሩዕ ይሆናል። አንዳንድ መስአላዎች ላይ ግን ለአንደኛው ለአሐድ ልጅንሰይን ኻስ የሚሆኑ ሕክሞች አሉ። ይሄ ከነዛ ነው ይላሉ። እሳቸው እንኳን ወለም ይዕዘም ቢሉ ይሄ ኢትባዕ አልጀናኢዝ የሚባለው በማን ኻስ ነው ልንል ነው? የወንዶች ሕክም ነው፣ ሴቶችን አይመለከትም። ምክንያቱም ሴቶች ሶብር የላቸው። ጀናዛ ይከተሉ ከተባለ ኡኡ ይሉና ሰውን ራሱ አያስቀብሩም፣ ወደ ሌላ ነገር ይደርሳል። በዛ የተነሳ ምን ይላሉ ኡሙ ዐጢያ፣ በቅርቡ አሳልፈናል ተርጀማቸውን። ረዲየላሁ ዐንሃ ቃለት ምን አለች? ኑሂና ተከልክለናል አለች። ከምን? አን ኢትባዕ ልጀናኢዝ፣ የጀናዛ ጀምዕ ነው ጀናኢዝ። ጀናኢዝን ከመከተል ተከልክለናል አለች። እንዲህ ሴትየዋ ምንድናት ብለናል? ሰሐቢያ መሽሁራ፣ ሴቶች ሲሞቱ በማጠብ የታወቀች ነበረች። ሌላም ብዙ አስተዋጽኦ ነበራት። እንግዲህ ሰሐቢ ኑሂና ኡሚርና ካለ ምንድነው ብለናል? ሕክሙ ሐዲሱ في حكم المرفوع ይሆናል عند كثير من الأصوليين።
አብዛኛዎቹ አይማዎቻችን የሚሉት ሶሐቢ ኢዛ ቃለ ኡሚርና ቢከዛ አው ኑሂና ዐን ከዛ ምን እንዳለ ነው የሚሆነው? አመረና ረሱሉላሂ ሰለላሁ ዐለይሂ ወሰለም አው ነሃና ረሱሉላሂ ሰለላሁ ዐለይሂ ወሰለም እንዳለ ይሆናል። ሶሐቦች እንግዲህ የሚያዛቸው የሚከለክሏቸው ያው ነቢያችን ሰለላሁ ዐለይሂ ወሰለም ስለሆኑ ሑክመ ረፍዕ አለው። ነቢያችን ናቸው ከመከተል የከለከሉን እንዳለች ይሆናል አሉ። ስለዚህ ሴቶች ጀናዛ አይከተሉም። ይሄ መስአላ እንግዲህ የታወቀ ነው። አሁን ወላሁ አዕለም ሴቶች ጀናዛ የሚከተሉበት አካባቢ ያለ አይመስለኝም። ወመዓ ሀዛ የኽተሊፉን አልአይማ ይካለፋሉ። ምን ስላሉ ወለም ዩዕዘም ዐለይና መጨረሻው ላይ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም ግን ቁርጥ አድርገው አይደለም ወይም ደግሞ ወለም ዩዕዘም ዐለይና በእኛ ላይ በጣም እንዳትከተሉ ተብሎ ቁርጥ ተደርጎ አልተወሰነብንም አሉ ይቺ ሴትዮ። ስለዚህ ይሄን ያዩ አንዳንድ ሰዎች አንዳንዶቹ ቀውለል ጅምሁር ነው እንኳን ቢሉት ኢትባዑል ጀናኢዝ ለሴቶች ተከልክለናል ማለቷ ተሕሪምን አይመራም፣ ከራሃው ከራሃተ ተንዚህ ነው ያሉ አሉ። አንዳንዶቹ ደግሞ ኑሂና ማለት አነህ የዱሉ ዐላ አተሕሪም ነው፣ ሕክመ ረፍዕ አለው። ወለም ዩዕዘም ዐለይና የሚለው የእሷ ፈህም ነው የሚሉ አሉ። ሌሎች አሐዲሶችም የሚአይዱት ይሄንን ነው። ስለዚህ ባጭሩ ሴት ጀናዛ አትከተልም። ለምን ተከልክለናል ስላሉ ወለም ዩዕዘም ዐለይና ፈህሟ ነው ያሉ አሉ። ሌሎች አሐዲሶች እንግዲህ የሚያበረቱ ስላሉ ነው። አላ ተሕሪም ኢትባዕ ኒሳእ ሊልጀናኢዝ ነቢያችን ሰለም ከዕለታት አንድ ቀን አንድ ሶሐቢይ ላይ ሰግደው ሲመለሱ ልጃቸውን ፋጢማን መንገድ አገኙ የሚል ቂሳ አሳልፈን ፋጢማን አገኟት መንገድ ሲመለሱ እና የት ነበርሽ ከየት እየተመለስሽ ነው ሲሏት እኔማ ይሄ የሞተው ሰውዬ እሱ ቤተሰቦች ዘንድ ሄጄ እነሱን ተዓዚያ ብዬ ወተረሐምቱ ዐላ መይቲህም ያን የሞተውን ሰውዬም አላህ ይዘንለት አላህ ይማርለት ብዬ ሰዎቹንም አሷብሬ ተዓዚያ ደርሼ እየመጣሁ ነው አለች። ለዓለኪ በለግቲ ኩዳ፣ እንግዲህ የመቃብሩ አካባቢ ነው ኩዳ የሚባለው ይላሉ ስሙ። እዛ ደርሰሻል እንዴ ሲሏት አልደረስኩም አለች። ለው በለግቲ ኩዳ ለማ ደኸልት الጀነተ ሐታ የድኹለ ጀዱ አቢኪ አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም። እዛ ደርሰሽማ ቢሆን እንግዲህ ወዒድ ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ዛቻ። ይሄ እንግዲህ ኢትባዕ አልጀናኢዝ ለሴቶች ክልክል መሆኑን ከበድ ያለ መሆኑን የሚገልጽ ሌሎችም አሐዲሶች ስላሉ ሴቶች እንግዲህ ሰብር የላቸውም ብዙ ነገር ስለሚያደርጉ ኢትባዕ አልጀናኢዝ ቢኒስባ ለሁና መሽሩዕ አለመሆኑን የተከለከለ መሆኑን የኡሙ ዐጢያ ሐዲስ ያብራራል። እንዳልኩት እንግዲህ በማንም አካባቢ ሐታ ብዙ ዲን የማያውቁ ሰዎች እንኳን ሴቶች ጀናዛ ሲወጣ እዛው መንደሩ ምን ያደርጋሉ? ይሸኛሉ። ሲሸኙ በጣም እያለቀሱ ነው። አላስወጣ አላሸክም ሁሉ እያሉ እነዚህ አይነት ሴቶች አሁን መቃብር ድረስ ቢመጡ ምንድን ነው የሚከሰተው? ስለዚህ ሰደ ዘራኢዕ የሚባልም አለ በሸሪዓችን ሙዕተበር ነው። ስለዚህ ሴቶች ጀናዛ አይከተሉም፣ ወንዶች ናቸው ጀናዛን የሚከተሉትና የሚቀብሩት። وعن أبي سعيد رضي الله عنه أن رسول الله صلى الله عليه وسلم قال: إذا رأيتم الجنازة فقوموا فمن تبعها فلا يجلس حتى توضع. متفق عليه። አሁንም ሙተፈቅ ዐለይህ የሆነ ሐዲስ ነው። ቡኻሪ 1310ኛ ሐዲስ ይላል። ሙስሊም 959 ይላል። ወለፍዙ ሊሙስሊሚን አሁን እብኑ ሐጀር ያመጡት ለፍዝ ፊል ቡሉግ የሙስሊም ለፍዝ ነው አሉ። ወለፍዙ ልቡኻሪ ሚስሉሁ አይ ሚስሉ ለፍዝ ሙስሊም ኢላ አነ ዐንደሁ ፈላ የቅዑድ በደለ ፈላ የጅሊስ ፈላ የቅዑድ ነው የሚለው ሪዋየት አልቡኻሪ ይላል። ማዕናው እንግዲህ ፈላ የጅሊስ ፈላ የቅዑድ አንድ ነው። ጠይብ ጀለሰ ቁዑደን ቀዓደ ጅሉሰን ለያሉ ሚሉም ቢኖሩ አንድ ነው። ጠይብ አላ ኩሊን ይሄ ደግሞ ሌላ የተለያዩ ሕክሞችን ሊያስተምረን ነው ሐዲሱ። የሚያስተላልፉት ሐዲሱን አቡ ሰዒድን አልኹድሪ ናቸው። ሰዕድ ብኑ ማሊክ ተሰኙ ሰሓቢ من الأنصار ናቸው። رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መላእክተኛ እንዲህ አሉ ይላሉ አቡ ሰዒድን አልኹድሪ፣ إذا رأيتم الجنازة فقوموا፣ ጀናዛ ስታዩ ተነስታችሁ ቁሙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ መውት ፈዘዕ ያስደነግጣል። ስለዚህ ጀናዛ እያያችሁ ዝም ብላችሁ ቁጭ አትበሉ፣ ተነሱና ቁሙ አሉ። الأمر يدل على ماذا ብለን على الوجوب። ባይሆን እንግዲህ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ተቀምጠዋል የሚል ሪዋያ ይመጣል። አስሉ ቅያሙ ተነስኳል የሚሉ አኢማዎች ይኖራሉ። አይ ውጁቡ ነው እንጂ የቀረው ቅያሙ አሁንም አለ የሚሉ አሉ። ወሆ ራጂሕ። ጠይብ፣ ስለዚህ ለጀናዛ መቆም ምንድነው እያልን ነው? ዋጅብ ነበር፣ ውጁቡ ቀርቶ አሁን መስኑንነቱ መሽሩዕነቱ አለ። ጀናዛ ካየ ተነስ። ለምን ነቢያችን ሰለም ተነሱ ብለዋል? ሲጠየቁም ምክንያት ተናግረዋል። መውት ፈዘዕ አለው። ሐታ መረት ዐለይህ ጀናዛ የሁዲየ አው ጀናዘቱ የሁዲይን፣ ነቢያችን ሰለም የሁድ ሞቶ እንግዲህ መዲና ይሁዶች ይኖራሉ። እዛ ተሸክመው ሲያልፉ ተነሱ ነቢያችን ሰለም። ይሄ እኮ የይሁዲ ጀናዛ ናት ሲሏቸው አለይሰት ነፍሰን፣ እሷስ ቢሆን ነፍስ አይደለች፣ እንደምንቆመው እኮ ፈዘዕ ስላለው ሞት ለዛ ነው። አው ሊቃቢዲ ሩህ ለዛም የሚል አለ። ለሁሉም ሊሆን ይችላል። ተዕሊሉ ለብዙ አይነት ዒላ ተዘክሯል። ስለዚህ ለጀናዛ መነሳት መሽሩዕ እንደሆነ ከዛ ሐዲስ እንረዳለን። ፈመን ተቢዐሃ ጀናዛን የተከተለ አሉ። እንግዲህ ከቤት ስትሸኝ ወደ ቀብር ስትወሰድ የተከተለ አካል ፈላ የጅሊስ ሐታ ትውضع መሬት ሳያስቀምጧት አይቀመጥ አሉ ነቢያችን ሰለም። አንተ ተከትለሃል፣ ጀናዛ ከተከተልክ እዛ የሚያደርሱበት ቦታ አድርሰው እስከሚያስቀምጧት ድረስ አይቀመጥ አሉ ነቢያችን ሰለም። እንደውም ከተቀመጠም ይነሳ የሚል ተርጀማ አላቸው አልኢማሙ አልቡኻሪ። መሬት እስከምትቀመጥ ድረስ ነው። አንዳንዶቹ እስከምትቀበር ያሉም አሉ። ሐታ ቱድዓ ዐለል አርድ የሚልም ሪዋያ አለ። ስለዚህ ከዛ ሐዲስ የምንረዳው አለ እክትላፊን በይነ አልአኢማ አልቅያም ሊልጀናዛ መሽሩዕ ነው። እንግዲህ ቅድም የሻፊዒን ጠቅሰናል። ነቢያችን ሰለም ይነሱ ነበር፣ በኋላ ተቀምጠዋል ተብሏል። የሚያዘው በስተኋላ በሰሩት ነው ብለው ወደ ነስኽ መይል ያደርጋሉ አልኢማም አሻፊዒ ዐለይሂ ረሕመቱላህ። ይህም ከሳቸው በፊት የዓሊይ አባባል ነው። ዓሊይም ይህንን ሁለቱንም ሐዲስ ዘክረው ነቢያችን ሰለም ለጀናዛ ተነስተው ነበር፣ እኛም ተነስተን ነበር፣ በኋላ ተቀመጡ ተቀመጥን ብለው የሆኑ ሰዎች ለጀናዛ ሲነሱ አይተዋቸው ዓሊይ ምን ብላችሁ ነው የቆማችሁት? ይሄ ነገር እኮ ተደምስሷል ተሽሯል ብለው ያሉበት አጋጣሚ አለ ብለዋል። ሌሎቹ ቅድም እንዳልነው ያረጀሕነው ቀውል የተነሰኸው ዐለል ውጁብ መሆኑ ነው እንጂ ሁለቱንም ነስ ማሰራት ጀምዕ እየተመቸ ወደ ነስኽ ስለማይሄድ አሁን ጀምዑ ስለተመቸ الذي اختاره الإمام النووي وغيره على الاستحباب አሁንም አለ ውጁቡ ነው የቀረው ተብሏል። ስለዚህ ለጀናዛ መቆም መሽሩዕ መሆኑን ከዚህ ከአቡ ሰዒድን አልኹድሪ ሐዲስ እንረዳለን። የተከተለ አካል ደግሞ የተከተለው ያው ለማገዝ ለመሸኘት ስለሆነ عن أكتاف الرجال መሬት ሳትቀመጥ መቀመጥ የለበትም። ቸኩሎ እንኳን ቁጭ ካለ ሲያያቸው ሳያስቀምጧት ካየ ምን ያርግ ይላል። ተርጀመተ አልቡኻሪ ብለናል። ይቁም والأمر بقيامه لمن قعد። ስለዚህ መሬት እስከምትቀመጥ የሚለውን ነው የሚያረጅሑት አልኢማሙ አልቡኻሪ ተርጀማቸው ላይ እንደምንረዳው ብለናል። አንዳንዶቹ ደግሞ ሐታ ቱድዓ ማለት እዛ ለሕዱ ውስጥ አስቀምጠው እስከሚቀብሯት ድረስ ያሉም ይኖራሉ። ስለዚህ ጀናዛ የተከተለ ስነ ስርዓቱ ጀናዛው ከሰዎች ወይም ከመኪና ወርዶ መሬት እስከሚቀመጥ ወይ ከሰዎች ትከሻ መሬት እስከሚቀመጥ መቀመጥ የለበትም። وعن أبي إسحاق أن عبد الله بن يزيد رضي الله عنه أدخل الميت من قبل رجلي القبر تسمية المحل وإرادة الحل ሊሆን وقال هذا من السنة أخرجه أبو داود. الحديث صحيح رواه أبو داود. الإمام أبو داود 3211 ሐዲስ في سننه ዘግበውታል ይላል። ይሄ ደግሞ መይት ለሕድ ውስጥ ሲገባ በምን አይነት መልኩ ነው የሚገባው? ቅድም እንዳልነው እክትላፍ ይመጣል። الأمر واسع እንላለን እዚህም ላይ። ላኪን የአሁኑ ሐዲስ የሚያሰብተው ሰሒህ የሆነ ሐዲስ ነው። في سنن أبي داود እያልን ነው። ከእግሩ በኩል ነው እንዲገባ የሚደረገው ሊል ነው። አቡ ኢስሐቅ ማለት ይሄ ብዙ ጊዜ የምናገኘው ሰውዬ ነው። አቡ ኢስሐቅ አሰቢዒ የምንለው ሰውዬ ስሙ ዓምር ብኑ ዓብድላህ ሰቢዒ من ثقات التابعين፣ በእይታ ደረጃ በዛ ያሉ ሶሓቦች አይቷል ይባላል። من ضمنهم እነ አልኢማም ዓሊይን እና እብኑ ዑመርን የመሳሰሉ ሶሓቦች ደርሶባቸዋል፣ አይቷቸዋል ተብሏል። من حيث السماع እንግዲህ لسنتين من خلافة عثمان ነው የተወለደው ይባላል። ሰውዬ 2 ዓመት ሲሆነው የዑስማን ኺላፋ የተወለደ ሰውዬ ነው አቡ ኢስሐቅ አሰቢዒ ማለት። ስለዚህ እነ ዓሊይን እና ተወሰኑ ቅድም ያልናቸው እነሱን አይቷል በእይታ ደረጃ። በሰማዕ ደረጃ ሰሚዐ አልበራአ ብን ዓዚብን ወዘይድ ብን አርቀመ وهذا الصحابي الذي يروي عنه هذا الحديث عبد الله بن يزيد الخطمي من صغار الصحابة ነው ብለናል። على الصحيح ከሶስቱ ሰምተዋል አቡ ኢስሐቅ አሰቢዒ። እና ይሄ ምን ይላሉ? የነ ዒሳ የነ እስራኤል የነዛ አያቶች ናቸው። ልጆቹ ሳይቀሩ የዚህ ሰውዬ የልጅ ልጆቹ ሳይቀሩ ሙሐዲሶች ናቸው የአቡ ኢስሐቅ አሰቢዒ። እና ምን ይላል አቡ ኢስሐቅ አሰቢዒ? أن عبد الله بن يزيد الذي هو الخطمي رضي الله عنه أدخل الميت من قبل رجلي القبر። እንግዲህ ቀብር ላይ ለሕድ አለ፣ ወደፊት ይመጣል። ሸቅም ይቻላል ለሕድም ይቻላል ብለናል። ለሕድ የሚባለው ነገር بالنسبة للقبر كالطاق للمسجد፣ እኛ ሚርሐብ እንለዋለን፣ ሚሕራብ ሳይሆን ጣቅ ነው የሚባለው ይላሉ። አልሙሂም የቀብሩ ይቆፈርና ወደ ታች ጥልቀቱ በቃው ሲባል ከቂብላ በኩል ምን ይቆፈራል? ለሕድ ይቆፈራል። ስለዚህ ያ ለሕዱ بالنسبة للقبر كالطاق ምንድን ነው እያልን ነው? للمسجد ከቂብላ በኩል ነው የሚሆነው። አንዳንድ ሀገሮች ስናያቸው የሚቆፍሩት እዛ ጀኑብ ነው። እዚህ የት ነው የሚቆፈረው? ያ ሸባብ ለሕድ ከምን በኩል ነው ለሕድ የሚቆፍር ሰው ካለ? ቂብላ ነው ወላ ጀኑብ ነው የሚቆፈረው? ናም ቂብላ ነው። በቂብላ በኩል ነው የሚቆፈረው። አይ እንግዲህ بلاد آخر ያየ ነው የሚቆፍሩት የት ነው? ቂብላ ሳይሆን የሚቆፍሩት እዛ ነው። عكس القبلة ደቡብ እዛ። ለምን ሲሏቸው ያው ለማስገባትም የሚመቸው ወደ ቂብላም የሚዞረው እዛ ሲሆን ነው ይላሉ። على كل الأحوال መሽሩዑ የት ነው የሚቆፈረው እያልን ነው? ቂብላ በኩል على الجانب القبلي للقبر طيب أو تحت الجانب القبلي للقبر። እና ሲቆፍሩ እንደዚህ ነው የሚቆፈረው። አሁን ሲያስገባው ይሄ አብዱላህ ብን የዚድ አልኸጥሚ መይቱን ሲያስገባው ከምን በኩል አስገባው? من قبل رجلي القبر፣ የዛ የሚቀበረው ሰውዬ እግር ከሚያርፍበት በኩል ነው ያስገባው። እንግዲህ ስናስተኛው እንደዛ አድርገን የምናስተኛው ከሆነ እግሩ የሚሆነው ወደዛ ነው አይደል? አልጋውን የዛን የቀብሩን አልጋ እዛ ጋር አመጣና ከቀብሩ እግሩ ከሚያርፍበት በኩል ራሱን ጀምሮ ወደዚህ ሰል አደረገው። ሰል ይባላል። እግሩ ከሚያርፍበት በኩል አስገባው መይቱ። በኋላ ሲያስተኙት ማለት ነው። እግሩ ምንም ከሚያረግበት ከሚያርፍበት በኩል ከወዳ ጀምሮ ወደዚህ ሰል አድርጎ እንዲገባ አደረገው መይቱን። ከዛ በኋላ ሲጠየቅ ምን አለ? ወቃለ ሀዳ ሚነ ሱና፣ አሁን እኔ ያረኩት ነገር ሚነ ሱና ነው። አሁንም ሰሐቢ ሚነ ሱና ነው ካለ ምን አለው እያልን ነው ሐዲሱ ሕክመ ረፍዕ ስላለው በዛ አይነት መልኩ ነው መግባት ያለበት ለሕዱ አሉ ባዕዱ አኢማ። የዚህን የአብዱላህ ብን የዚድ አልኸጥሚን አባባል ይዘው ሐዲሱም ሶሒህ ነው ፊ ሱነኒ አቢ ዳውድ እንግዲህ ቁጥር ተጠቅሶ ሶሒህ ነው ተብሏል። በዛ አይነት መልኩ መግባት አለበት አሉ። አንዳንዶቹ ደግሞ عكس هذا በዚህ ግልባጭ ነው ወደ ለሕድ መግባት ያለበት ያሉ አሉ።
من قبل رأس القبر ቅድም እዛ ነበር ብለናል። ከዛ እንደዛ አድርጎ ነው የሚገባው ብለናል። አሁን ደግሞ አልጋው እዚህ ይሆንና እግሩ ከየት ይጀምራል? ራሱ ከሚያርፍበት ቦታ አድርጎ ወደዛ እንዲገባ ይደረጋል ያሉም አሉ። والقول الثالث معترضا ነው የሚገባው አሉ። ሙዕተሪድ ማለት እንግዲህ ይሄ ለህድ ከሆነ ቅድም ከዚህ ወደዚህ እንዲገባ ይደረጋል ብለናል። ከሪጅሉ ቦታ ራሱ ይጀምርና እንደዚህ ይገባል። ያሁኑ ቀውሉ ደግሞ ከዚህ ከራሱ ቦታ ይጀምርና እንደዚህ እንዲተኛ ይደረጋል። ሌሎቹ ሙዕተሪደን አሉ። ወደ ቂብላ ያዞሩና ጀናዛውን እንደዚህ እንዲገባ ይደረጋል። ወደ ቀብሩ ሲገባ በመሃል እንደዚህ ያረጉና ቂብላ ሙስተቅቢል እንዲሆን ውስጥ ከገባ በኋላ ያስተኙታል። በዚህም በኩል ያሉ አሉ። ለመጀመሪያው ቀውል ይሄ የአብዱላህ ብን የዚድ አልኸጥሚ ሐዲስ ያመላክታል። ሱና ከሰበተ ሱና ነው የምንይዘው፣ አፍደሉ ይሄ ነው እንላለን። من حيث الجواز في الأمر ساعة እንደሚመቻቸውና ለነሱ እንደሚገራቸው ማድረግ ይችላሉ። በዛ ሐዲስ መሰረትም ማድረግ ይቻላል። عرضا ያሉትም ሰዎች من قبل رأسهم الأيسر لهم صاحب المغني ረጀሑት እሱን ነው። ለነሱ የገራውና የሚመቻቸው የትኛው እንደሆነ አይተው አይሰሩን ማድረግ ይችላሉ ተብሏል። ላኪን ሐዲስ ከሰበተ ሌላ ሐዲስ ይህንን ሙዓሪድ የሚል የሚያረግ ከሌለ እንግዲህ አሳሮች ሌላ ስለሚያወሩ ነው። ሶስቱም አይነት ይቻላል ያልነው ሐዲሱ የሰበተበትን መያዝ እሱ ነው በእኛ ላይ ያለብን። ስለዚህ ቀብር ሲገባ ለሕድ ላይ ሲገባ መይት አሁን በተባሉት መንገዶች መግባት እንዳለበት ይሄ ሐዲስ ይመራል። وعن ابن عمر رضي الله عنهما عن النبي صلى الله عليه وسلم قال: إذا وضعتم موتاكم في القبور فقولوا بسم الله وعلى ملة رسول الله صلى الله عليه وسلم. أخرجه أبو أحمد وأبو داود والنسائي وصححه ابن حبان وأعله الدارقطني بالوقف. موقف ነው على ابن عمر بلو بزه إعلال أرجوتال الإمام الدارقطني ይላል። وقبله النسائي الإمام النسائي أعله بهذه العلة ተብሏል። حديث صحيح مرفوعا وما موقوفا ብለዋል። صحيح رواه أحمد ያውን የተወራው ኢብኑ ዑመርን ሐዲስ الإمام أحمد في المسند ሁለተኛ 27 እና 40 59 69 127 128 ብዙ ቦታ ጠቀሱ في المسند። وأبو داود 3213ኛ ሐዲስ وابن حبان 3110ኛ ሐዲስ وفي رواية وعلى سنة رسول الله صلى الله عليه وسلم وعلى ملة ባለው ቦታ وعلى سنة። እንግዲህ ይሄም መሽሩዕ ነው። ቅድም ወደ ለሕድ እንዴት እንደሚገባ የተቻለውን ያህል ተብሏል። ከገባ በኋላ ደግሞ ሲያስቀምጡት ምንድነው የሚባለው የሚባል ዚክር አለ። እሱን እያስተማረን ነው የአብዱላህ ብን ዑመር ሐዲስ። አብዱላህ ብን ዑመር ከነቢያችን ይዘው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ኢዛ ወضዕቱም ያስቀመጣችሁ ጊዜ፣ ወድዕ ማለት ማስቀመጥ ያስተኛችሁት ጊዜ ማለት ነው። መውታኩም ሙታኖቻችሁን፣ መውታ ማለት የመይት ጀምዕ ነው። ፊል ቁቡሪ ቀብር በምታስቀምጡ ሰዓትና በምታስተኟቸው ሰዓት ፈቁሉ እንዲህ በሉ አሉ። ቢስሚላህ ወዓላ ሚለቲ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአላህ ስም ነው የምናስቀምጣችሁ በነቢያችን ወይ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንገድ የሚለውን ዚክር ይህንን ብላችሁ አስቀምጧቸው ስላሉ ይህንን ማለት መሽሩዕ እንደሆነ እንረዳለን። ሐዲሱ መውቁፍ ዐለ ኢብኒ ዑመር ነው የሚሉ ሁለት ኢማሞች አሉ ብለናል። አንደኛ ከአልኢማሙ ዳረቁጥኒ በፊት ማንን ዘክረናል? አልኢማም አነሳኢ መውቁፍ ነው ብለውታል። ወበዕደሁ ሀዘ አልኢማም አዳረቁጥኒም መውቁፍ ነው ብለዋል። መውቁፍና መርፉዕ ሆኖ ሲወራ ደግሞ አንድ ሐዲስ እንግዲህ የረፈዑት አካሎች ሲቃዎች ከሆኑ ዚያዳ ሚነ ሲቃ መቅቡል የሚል ቃዒዳ ስላለን ሳቢት ነው ሐዲሱ። ቀብር ላይ ለሕድ ላይ ሲቀመጥ ሰውየው ለሕድ ተደርጎለት ከሆነ ሸቅ ከሆነ ወደፊት ይመጣል። ሸቅ የሚባለውንም ወደፊት እናየዋለን። እንደዛም ከሆነ ስታስቀምጠው እዛ ሸቁም ላይ ሆነ ለሕዱ ላይ ቢስሚላህ ወዓላ ሚለቲ ረሱልላህ ሰለላሁ ዐለይሂ ወሰለም ወይ ደግሞ ባዱ ሪዋያ ወዓላ ሱነቲም ብሏል። ሚላና ሱና ሙተቃሪቦች ናቸው። ቢስሚላህ ወዓላ ሱነቲ ረሱልላህ ሰለላሁ ዐለይሂ ወሰለም የሚለውን ማለት መሽሩዕ እንደሆነ ከዛ ሐዲስ እንረዳለን። አልኢማሙ ሻፊዒ እንግዲህ ሰነዱ ይታያል። ሌላ የሚባል ዱዓ አለ ብለው ያመጡትም ዱዓ ይኖራል። في بعض الشروح ማየት ነው። ይሄ ሰብቷል ይሄ ሐዲስ። وعن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: كسر عظم الميت ككسره حيا. رواه أبو داود بإسناد على شرط مسلم. شرط مسلم ማለት በሙስሊም ሸርጥ በሆነ ሰነድ አቡ ዳውድ في السنن ዘግበውታል ይላል። صحيح رواه أبو داود 3207ኛ ሐዲስ في سنن أبي داود ይገኛል። طيب ምንድነው የሚለው የዓኢሻ ሐዲስ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከስሩ ዐዝም ልመይት አሉ፣ የሞተን ሰው አጥንት መስበር ከከስሪሂ ሐያ በህይወት እያለ እንደ መስበር ነው። እንግዲህ ሰውን አጥንት መስበር ክልክል ነው፣ ሐራም ነው። ስለዚህ ሞቷል ተብሎም ሰውየው ቢሞትም ሑርማው አለ እና የሞተን ሰውዬ አጥንት መስበር በህይወት እያለ እንደ መስበር ነው፣ ወንጀል ነው። ስለዚህ መይትን ጀናዛንም እሕቲራም ማድረግ ያስፈልጋል። ድንበር ማለፍ በሱ እንደማይቻል ይሄ ሐዲስ ያብራራል ነው። ጠይብ وزاد ابن ماجه من حديث أم سلمة في الإثم كان زيادة እንግዲህ አላሰበቷትም። ضعيف رواه ابن ماجه 617 وهذا اللفظ وهذه اللفظة ليست من الحديث. هذه ብሎ اللفظ ይላል፣ ትንሽ ያስቸግራል። وإنما هي تفسير من بعد الرواة. እንግዲህ كسر عظم الميت ككسره ميتا كسر عظم الميت ككسره حيا ይሄ ሐዲስ ነው፣ ሰብቷል ተብሏል። ተነቢያችን ሰለላሁ ዐለይሂ ወሰለም ሰብቷል። في الإثم የሚለው ግን በኩሉን መፈሰር በወንጀል በኩል ማለት ነው። في الإثم ማለት ይሄ من لفظ الحديث ሳይሆን تفسير من بعد رواة الحديث ተፍሲር እንጂ من لفظ الحديث አይደለም። እንደገና في الإثم የሚለው ዚያዳ የተወራበት ሰነድም ضعيف ነው ተብሏል። ስለዚህ المهم ከሐዲሱ የምንረዳው عموما عدم الاستهانة بالأموات وعدم نبش قبورهم ቀብራቸውንም ነብሻ ለማድረግ ካስፈለገ እንኳን ለضሩራ ለችግር እንኳን መውጣት አለበት ከተባለ ያ ሸባብ ቀስ አድርጎ ለቃቅሞ ምን ብሎ የሆነ ልብስ ፈልጎ በዛ ልብስ ጠቅሎ ሌላ ቦታ ሙሕተረም የሆነ ቦታ እንዲቀበሩ ማድረግ እንጂ ሞቷል ብሎ መጫወቻ ማድረግ ይሄ በሸሪዓችን የተከለከለ ነው። ከሞተም በኋላ የሙስሊም ሑርማው አለ፣ ሙሕተረም ነው። እንደገና ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት የሚናገሯቸውም አሐዲሶች አሉ። ቀብርን መቀመጫ ማድረግ መደገፍ ወደ ቀብር ምናምን የማይቻል ነገር ስለሆነ ከስሩ ዐዝም ልመይት ከከስሪሂ ሐየን ማለት ማዕናው ይሄ ነው። وعن سعد بن أبي وقاص رضي الله عنه قال الحدوا لي እኛ ሐረከው ጥሩ አይደለም። لحدا وانصبوا علي اللبن نصبا كما صنع برسول الله صلى الله عليه وسلم رواه مسلم. ሙስሊም 966ኛ ሐዲስ ነው ይላል في صحيح الإمام مسلم የሰዓድ ብኑ አቢ ወቃስ ሐዲስ። እንግዲህ ቅድም ስንለው የነበረው ለሕድ የሚባል አለ፣ ሸቅ የሚባል አለ። እንግዲህ ቀብሩ ወደ ታች ጥልቀቱ በቃው ከተባለ በኋላ አንደኛው ለሕድ ይባላል ብለናል። من الجانب القبلي ይቆፈራል፣ እሱ ለሕድ ይባላል። ሌላኛው በሙሉ ቀብሩ ይቆፈርና በቃው ሲባል في وسط القبر ምን ይቆፈራል? መይቱን የምታስተኛ ብቻ ጉድጓድ ጠለቅ ያለች ትቆፈራለች። እሷ ምን ትባላለች? ሸቅ ትባላለች። من حيث الجواز ሁለቱም ይቻላል። አፍደሉ ግን ለሕድ ነው። ለምን ከተባለ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ የመረጠው ለሕድን ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ አኺራ እንደሄዱ ወደ ሁለት ሰዎች ተላከ። አንደኛው ሸቅ የሚያረግ ነበር፣ አንደኛው ለሕድ የሚያረግ ነበር። ሁለቱንም ሰዎች ኑ ብለው ላኩባቸው ሶሐቦች። ቀድሞ የመጣው ለነቢያችን ሰለላሁ ዐለይሂ ወሰለም የሚያረገውን ያረጋል አሉና ላኩ። ለሕድ የሚያረገው ቀድሞ መጣ። ወሆ አቡ ጠልሐ አልአንሳሪ፣ ለሕድ የሚቆፍረው አቡ ጠልሐ ነበር። በሪሕ ይባላል ያኛው ሸቅ የሚያረገው ደግሞ አቡ ዑበይዳ ነበር። ወሆ ሚነል ሙሃጅሪን። አቡ ዑበይዳ ዓሚር ብኑል ጀራህ አሐዱል ሙበሸሪን ቢልጀና ነው። እሱ ነበረ ሸቅ የሚያረገው። እሱ ዘግየት ብሎ ማን ቀደመው? አቡ ጠልሐ ሲቀድመው በቃ የቀደመው ነው የሚያረገው ስለተባለ እሱ ለሕድ ቆፈረ ለነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አላህ የሚመርጠው ሊነቢይ አፍዶሉን ስለሆነ መቻሉም ጋር መቻሉን የተረዳ ነው። ለሁለቱም ላኩ። ያኛው ቀድሞም ቢሆን እንግዲህ ምን ሊያስደርጉት ነበር? ሸቅ ሊያረግ ነበር። ሸቁም ይቻላል ለሕዱም በተለይ እንግዲህ ሸቁ መሬት ይለያያሉ መሬቶቻቸው። አንዳንድ መሬት ሳቢት መሬት አለ፣ صلب ጠና ያለ መሬት አለ። እሱ ላይ ለሕዱ ነው የሚሻል። አንዳንድ ደግሞ ረኽዋ አለ፣ ገራገር መሬት አለ። ስትቆፍረው ምን የሚል የሚናድ ከሆነ لا سبيل فيه إلا الشق። እዛ ቀብሩን እንደቆፈርክ መሃል ላይ ሸቅ አድርገህ መቅበር ነው። ለሕድ ብትለው በዚህ ደረምሳ እንትን እላለሁ ብትል ምን ሊሆን ይችላል? ይገነበራል ወይም ደግሞ ይፈርሳል። አልሙሂም ይሄ ሰዕድ ብኑ አቢ ወቃስ አሐዱል ሙበሸሪን ነው። እሱም ብዙ ጊዜ ተርጀማውን አሳልፈናል። ስሊሞት አካባቢ ሰዎች የሆነ ራእይ አመጡለት። እንግዲህ በስንዱቅ የሚቀብሩ ነበሩ። እንደ ስንዱቅ ያለ ነገር እናርግልህ ወይ ስንቀብርህ ቢሉት አይደለም፣ እሱን አይደለም የምታረጉልኛል። ምን አርጉልኝ አለ። ቃለ ኢልሐዱ ሊ ለሕደን፣ እኔን ስትቀብሩ ለሕድ ቆፍራችሁ በለሕድ ውስጥ ቅበሩኝ። ወንሲቡ ዐለየ ለቢነ ነስበን፣ በእኔ ላይ ደግሞ ለቢን ማለት ይሄ ምንድነው የምንለው ብሎኬት የምንለው ነው በአሁኑ አባባል። ድሮ ከጭቃ ነው የሚሰሩት። እሱን ደግሞ በእኔ ላይ ምናሉ አቁሙ ትከሉት አለ። መትከልን ትከሉት። እዛ ቀብሬ ካስገባችሁኝ በኋላ እዚህ ላይ እንግዲህ ቀብሩን መዝጊያ ምን ይደረጋል? ለቢን ይቆማል፣ እንዲቆም ይደረጋል። ከዛ በኋላ የሚመረግ ከማ ሱኒዐ ቢረሱልላሂ ሰለላሁ ዐለይሂ ወሰለም፣ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተደረገው እንደተሰራው ሁሉ አለ። እና ስለዚህ ኢልሐዱ ከሆነ ሀምዚቱ ሀምዘተል ቀጥዕ ትባላለች። ሀምዘተል ማለት ወስል ማለቴ ነው። ለሐደ የልሐዱ ሐልቅየ ልዐይን ስለሆነ ቢወስል ልሀምዘቲ ወፈትሕ ልሓኢ ለሐደ የልሐዱ ነው። ወየጁዙ ቢቀጥዕ ልሀምዘቲ ወከስር ልሓኢ ወለሕዱ ሁወ አሸቁ ተሕተ አልጃኒብ ልቅብሊ ሚን አልቀብሪ፣ ከቀብሩ ከቂብላ በኩል ከዛ የሚቆፈረው ጉድጓድ እሱ ምን ይባላል? ለሕድ ይባላል አሉ። ስለዚህ አልሒዱ ከሆነ ሐምዚቱ መቅጡዕ ሐምዘተል ቀጥዕ ትሆናለች እያልን የኛ የሐረከው ሐምዚቱን ቀጥዕ አድርጎ ሲያበቃ ላውንም ሐውንም ፈትሕ አድርጎታል። ሐምዚቱ ቀጥዕ ከሆነ ሐይቱ መክሱራ ነው የምትሆነው እያልን ነው። አልሐደ ዩልሒዱ እንግዲህ ኢልሓድ ማለት አስሉ መይል ማለት ነው፣ መዘንበል ማለት ነው። ወመን ዩሪድ ፊህ ቢኢልሓድ መዘንበል ማለት ነው ቢዙልም። ስለዚህ ይሄም ከሌላው ጀሃት ወደ ቂብላው ጀሃት መይል አድርገው ስለቆፈሩት ለዛ ነው ኢልሓድ የተባለው። አልሐደም ተባለ ለሐደም ተባለ ዘንበል ብለው ወደዛ ስለቆፈሩት ነው። እና ይህንን ነው ማድረግ ያለባችሁ አሉ ሰዕድ ብኑ አቢ ወቃስ። ለነቢያችንም ሰለላሁ ዐለይሂ ወሰለም ያረግነው ይሄንን ነው ማለታቸው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የቀበሯቸው ያጠቧቸው ቤተሰቦቻቸው ናቸው ብለን ሚን በይንህም አጎታቸው አባስ፣ ያጎታቸው ልጅ አማቻቸው ዓሊ፣ አባስ እስከ ሁለት ልጆቻቸው አልፈድል የሚባለው ልጃቸውና ቁሰም የሚባለውም ልጃቸው አብሮ ሲያጥቡ ሲቀበሩም ነበሩ። ሌላ መውላሁ ሽቁራን ሷሊህ የሚል እናገኛለን። የዚህ የሽቁራን ስም ነው ተብሏል። ሷሊህ አንደኛው ለቀቡ ነው፣ አንደኛው ምኑ ይሆናል ስሙ። አብዱራህማን ብኑ ዐውፍን የሚጨምር ሪዋያ ይኖራል። ወለይሰት ቢመሽሁራ። አላ ኩል አሕዋል እንደዛ ሲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም ለሕድ ተቆፈረላቸው። ማን እንደቆፈረውም ቅድም ዘክረናል።
እዛ ለሕዳቸው ውስጥ አስገቡና ነሰቡ ዐለይህ ለቢናት። ስለዚህ ለቢና በለቢናትም ይጀማዓል፣ ታው በመጣልም ጀምዕ ይሆናል። ለቢና ካልን ለአንድ ይሆናል። ለቢና አሁን እንዳልነው ካልን ምንድን ይሆናል? ጀምዕ ይሆናል። እንግዲህ ቁጥራቸውን ሳይቀር ተዘክሯል። 9 ነበሩ ተብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ለሕድ ላይ የተቆሙት ለቢናቶች ቁጥራቸው 9 ናቸው ተብሏል። እንግዲህ በ9 ተዘጋ። 9 ብቻ ተአየናል ልንል አንችልም። ላኪን ለነቢያችን ሰለላሁ ዐለይሂ ወሰለም የተጠቀሟቸው 9 ናቸው። እና ከበቃ ያው በቃ፣ ካልበቃ አሁን ሰዎች የሚጠቀሙት አሁን በዛ በምንለው ሀገር እንጨት ነው፣ ይፈልጣሉ፣ ባህር ዛፍ ምናምን። ሌላም እዚህ ላይ ምን ያደርጉታል? መይቱን አስቀምጠው እዛ ነው የሚቆፍሩት ብለናል። ይዘጉና በእንጨት ከዛ በኋላ ምን ያመጣሉ? ጭቃ ይመጣና በጭቃ ይመረጋል። ስለዚህ መናፊዝ ካለ ይዘጋል በዛ ማለት ነው። በኢዝኺርም በምናምንም እንደሚዘጉት የአባስ ቂሳ አለ። አልሙሂም አሁን የሚደረገው ለሕድ ስለተባለ ለነቢያችን ሰለላሁ ዐለይሂ ወሰለም ለሕድ ተደርጓል እየተባለ ስለሆነ ለሕድ መሽሩዕ መሆኑን ከዚህ ሐዲስ እንረዳለን። ሸቅም ቢሆን እንደሚቻል ሌሎች ሐዲሶች አሉ። አፍደሉ ግን ለሕድ መሆኑን የሳዕድ ብኑ አቢ ወቃስ ሐዲስ ያብራራል። ወሊልበይሃቂ عن جابر ባይሆን አልኢማሙ አልበይሃቂ የዘገቡት في سننه ከጃቢር ነው ከሳዕድ ሳይሆን ነሕውሁ የዚህን የሳዕድ ብኑ አቢ ወቃስን ሐዲስ የሚመስል በይሃቂም ዘግበዋል። من مسند جابر። وزاد በይሃቂ في روايته عن جابر ምን ጨምረዋል? ورفع قبره عن الأرض قدر شبر وصححه ابن حبان። ማዕሉል ነው አሉ ሐዲሱ። رواه البيهقي في السنن ሶስተኛ 407 ይላል። وابن حبان ስምንተኛ 218 እንግዲህ ጁዝኡና ሶፍሐው ነው። ረቅም አልሐዲስ 6601ኛ ወሁወ ማዕሉሉን ሐዲሱ እንግዲህ ዒላ አለበት አሉ። ማየት ነው ሶሒህ ኢብኑ ሒባን በተለይ መዋሪድ አዘምአን ያለው ሰው እና ነቢያችን ሰለላሁ ዐለይሂ ወሰለም ቅድም ባለው መልኩ ሰዕድ ብኑ አቢ ወቃስ ባወራው መልኩ በይሃቂ ከጃቢር ዘገቡና የነቢያችን ሰለላሁ ዐለይሂ ወሰለም ቀብር ከመሬት ቀድረ ሽብሪን የሽብር ያህል ይሄን ስንዝር ታህል ማለት ነው እንደዚህ ከፍ እንዲል ተደርጓል ቀብር መሆኑ እንዲታወቅ። ጣይብ ስለዚህ ቀብር መሆኑ እንዲታወቅ ከፍ ማድረግ ላ በእሰ ቢሂ። ምክንያቱም ሰዎች ቀብር መሆኑን አውቀው ኢሃና እንዳያረጉት ሌላ ነገር እንዳይደረግ ከፍ ቢደረግ ትንሽ ይቻላል። ሙሰነም ይሁን ሙሰጣህ ስም ደግሞ ካመጡ አልኢማም እብኑ ሐጀር እናያለን። አለዛ ቡኻሪ ላይ ያሳለፍነው ሙሰነም እንደነበረ የሚጠቅስ ቡኻሪ ላይ አልፏል። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه.